ዛሬ ዘምዘም ጋር ነኝ ያለው፣ ዘምዘም አልኩት፣ ዘቢባ ግርማ፣ አርቲስት ዘቢባ ግርማ ቤት ነኝ ያለው። ተጠርቼ እጄ እንደውም ለምን አልመጣሽም ስትለኝ ጎንፎ እንደውም ለምን አልመተሽ አልቀመሽም? ልጅ ወልጃለሁ እኮ፣ ምን የመሰለ ወንድ ልጅ እኮ ለኢሱ ወልጃለሁ። ኧረ ነይ ጎንፎዬን ቅመሽ ስትለኝ ዛሬ እሷ ቤት ጎራ ብያለሁ እና ኑ እንግዲህ ጎንፎውን አብረን እንበላለን። ቀመስ ቀመስ ያለውን ነገር ሰራርተን ሁሉም ነገር እሷንም እናስተናግዳል፣ እንግዶቿንም ያስተናግዳል እናስተናግዳት ማለት ነው። ሰላም ደህና ስጥልኝ ውድና ተከበራችሁ ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ ወይ? አለው እግዚአብሔር ይመስገን። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። እሱም ዘቢባ ግርማ ቤት ጎራ ብያለሁ። ገባ ገባ በሉ ማለት ነው። እሺ ዘቢባ ግርማ እንግዲህ ወልዳለች እና ጎራ ብለን እንመርቃት፣ እንኳን ደስ አለሽ እንብላት። ምን ችግር አለው? የሰው ደስታ የምትደሰቱ ጎራ ብላችሁ እንኳን ደስ አለሽ፣ እሱንም እንደዛው እንኳን ደስ አለ፣ እንኳን አይንም ባየ እንኳን አየክ ብላችሁ መርቁት ማለት ነው አይደል? እንደምን ችግር አለው? ዘቢባም ሁለተኛ ልጅ እንግዲህ ወልዳለች ማለት ነው። የመጀመሪያ እንግዲህ ጎረምሳ ልጅ አላት። ሁለተኛ ደግሞ ወንድ ልጅ ወንድም ይሆን ለልጇ ተክታለች ማለት ነው። እና ለእሱ መጀመሪያ ልጁ ቢሆንም ለዘቢባ እንግዲህ ሁለተኛ ልጇ ይሆናል ማለት ነው። እና ዘቢባ ግርማ እንደወለደች ካልሰማችሁ እንግዲህ ከዛሬ ጀምሮችሁ ሰምታችሁ ጎራ ለማለት ለመመረቅ ምን ለማድረግ ወደዛ ጎራ ብሎ ወደ ቤቷ ማለት ነውና ምን የመሰለ ወንድ ልጅ ወልዳለች። መርቋት። የሰው ደስታ የሚያስደስታችሁ ቢኖር መርቋት ማለት ነው። ስለዚህ እንግዲህ እሱም ከስደት መልስ ዘቢባ ግርማ ምን የመሰለች እቺ ቆንጆ ፍልቅልቅ የሆነች ዘቢባ ግርማ ድምፃዊ እንግዲህ የስዘፊን ሰምታችሁ እንደሆነ በእርግጥ የዘፋኝ ተከታታይ አይደሉምና ደስ የሚል ድምፅ አላት እና አግኝቷታል በሚዲያ ላይ ማለት ነው። በቲክቶክ አግኝቷት እንግዲህ እንደ ቀልድ ነበረ እነኚህ ነገ ለያያለሁ እያልን ያለን ነገ በቲክቶክ በሚዲያ የተገናኙት ነገር በረካ የለም ስል ነበረ። ግን ፈጣሪ እንደ ወረኛ አልሆነም ማለት ነው። አይገርምም? ፈጣሪ እንደ ወረኞች አላደረገም። ቁም ነገር እንግዲህ ዳራቸው ተጋቡ። አሁን ደግሞ ወለዱ ማለት ነው። ኢሱ እንግዲህ ከስደት ማለት ስደት እንዴት ነበረ? ኢሱዬ በኋላ ጠይቃለሁ፣ እሱም በኋላ ይጠይቅሃለሁ ማለት ነው። ኢሱ ስደቱ በጣም አሪፍ ነው እያለ ነው። ጫፍ ጫፉን ነግሮኛል። ስደት እንደምታዩ ሳውዲ አረቢያ ወንዶቹ እንደሚሰሩ ታውቂያለሽ። እንደዛው ግመል ጠብቀን፣ ፍየል ጠብቀን፣ እንዲሁም አትክልት ኩሳውንም ኪያሩንም ሁሉም ነገር ሰራርተን ነው እንግዲህ ስደትን እያመራ ነው። ፀሐይ ብቲ፣ ብርዱ ብቲ፣ ከእንደገና ምን ልበላችሁ በረዶ ብቲ፣ በቃ ብዙ ነገር ስቃ ውጣ ወረዶቹን አይተን ነው እስከዚህ የደረስኩት እና እግዚአብሔር የተመሰገነን ብሎኛል። እና አዎ ስደት አውቃለሁ፣ እኛም ደርሰንበታል፣ አሁንም አለንበት፣ አልወጣንም። አንተ እንኳን ወጥተሃል፣ እኛ አልወጣንም፣ አለንበት ማለት ነው። ስለዚህ እሱ ጎበዝ ነህ፣ ግን ጀግና ነህ፣ አደንቅሃለሁ። ከቲክቶክ ተገናኝታችሁ ተታውቃችሁ ወዲያውኑ ተጠባብሳችሁ ወዲያውኑ ጣጣ ጣርቃችሁ ፍቅራችሁን አጣመማችሁ ወዲያውኑ መውለዳችሁ በጣም ገርሞኛል ማለት ነው። እና ጎበዝ ነህ። ለማንኛውም በጣም ጀግና እሱ ነህ። እውነት ለመናገር ዘቢባም እንደዛው ጎበዝ ሴት ነሽ። አንቺ ፍቅር አጣጥመሹ ጣጣ አርግሹ ወደዛ እንጠቀልላልሽው ወደዛ ወዲያውኑ እንጋባ። የምን መቆየት ነው? የምን በ friend ነት መቆየት ነው? ወዲያውኑ ጣጣ አርገሽ እንጋባ ብለሽ በ80 ተፈረማችሁ ወዲያውኑ ውልድ ይሻላል። ዘቢባዬ ሴት ማለት እንዲህ ማለት ነው። ትንሽ እንቆይ፣ በ friend ነት እንቆይ፣ ትንሽ ዘና ፈታ እንበል፣ ትንሽ እንግዲህ እንዙር ምናምን አልተዝናናን የምትሉ ሴቶች ዘቢባ ግርማ ለእናንተ ተምሳሌት ናችሁ። ማግባት ከፈለጋችሁ ከቲክቶክም ሆነ ከየትም ከየትም ከጓሮም ሆነ ብትጋቡ ወዲያውኑ ተጋቡ፣ ተፈራርማችሁ ልክ እንደ አብርሽና ሩታ እንዳትሆኑ ማለት ነው። እንደምታዩት እንግዲህ ምን የመሰለ ልጅ ወልዳለች። ወንድ ልጅ ለኢሱ ሰጥተዋለች። እንግዲህ ኢሱ እንግዲህ አይኑን ባይን አሳይተዋለች። ጀግና ሴት ማለት እንዲህ ነው። ፍቅር ማለት እንዲህ ነው፣ ወልዶ ማሳየት ነው። ፍቅር ማለት እንዲህ ነው፣ ወልዶ ማሳየት ነው። ዝም ብሎ ቁጭ ብሎ ጉንጭ ለጉንጭ መሳሳም ሳይሆን፣ ከንፈር ለከንፈር መሳሳም ሳይሆን፣ ዋና ፍቅር ማለት ወልዶ አይኑን ባይን ማሳየት፣ ዘር መተካት፣ ይሄ ነው ፍቅር ማለት አይደል እንዴ? አንድ ላይ መኖር፣ ቤታቸው ማሞቅ፣ በቃ አለቀ። ከልጃቸው ጋር መጫወት፣ ጊዜ መስጠት፣ እግሯን ማጠብ። እሱ እንግዲህ ምንም ያስቀራ ነገር የለም። አመናችሁም አመናችሁ ከሀ እስከ ፔ ያለው ለናቷ ቅቤ ሲቀባት፣ እግሯን ሲያጥባት፣ ልጇን ሲያዝናናት፣ በቃ ምን ልበል እሽሩሩ ስላት እና ደስ የሚል ኑሮ ነበር የሚኖሩት። ዘና ፈታ። ዘቢባስ ምን ይጎላታል? ምን የመሰለ ደርበብ ያለች ድምፅ አላት፣ ትዘፍናለች። በቃ ሀብታም ናቸው። ምክንያቱም ዋና ሀብት ማለት አብሮ መኖር ነው።
አብሮ መውለድ ነው፣ ፍሬም መተካት ነው። ሀብት ማለት ይሄ ነው። ሌላ ሀብት ማለት ገንዘብ ባንክ አስገብቶ ሀብታም ነኝ ብሎ ደረት መንፋት ሳይሆን፣ ሀብት ማሳየት ሳይሆን፣ እጅ ኪስ ውስጥ ከቶ መዞር ሳይሆን፣ ሀብት ማለት ፍሬ ማየት፣ መውለድ፣ ቤታችን መኖር፣ መከባበር፣ ከባሎቻችን ጋር መሳቅ፣ መጫወት፣ በቃ ይሄ ነው ሀብት። የዚህ የዱንያ ሀብት ማለት ይሄ ነው። ስለዚህ መኖር አልቀረ እንደነሱ እንደ ኢሱ እንደ ዘቢባ ግርማ መኖር ነው አይደል እንዴ? እንደዛ ነው ምኞቴ። ግን ለወደፊት ፈጣሪ ፍቅር የሆነ ባል የሚያንከባክባችሁ፣ እንደው ምን ልበላችሁ፣ እግራችሁን የሚያጥፍ፣ አይ አንዳንድ እንግዲህ ኢትዮጵያ ገበሬ አያጋጥማችሁ፣ ማንከባክብ፣ ተነሺ የእግሬን ውሃ አምጪ፣ ተነሺ የምላችሁ ባል እንዳያጋጥማችሁ። እውነት ለመናገር ልብስ የታጠበ አልታጠበም፣ ነይ እግሬ ውሃ ሙቅልኝ፣ እግሬን ይጠብልኝ የሚል ባል አይስጣችሁ። ማለት መከባበር ጥሩ ነው። በእርግጥ ችግር የለውም። ከደከመ ይጠቡት። ግን የእናንተ ማጥቡና የእናንተ ማያጥብ ከሆነና እናንተን ተጸይፎ የሚታው ከሆነ እንድች ንክቻ እንዳትሉ ውሃ ውርውር አድርጋችሁ ታውት ማለት ነው። ስለዚህ የሚያንከበክብላችሁ ባል፣ ምን በላሽ፣ ምን ጠጣሽ፣ የት ዋልሽ፣ አለባበሲ፣ ዛሬ ከቤት ስትወጪ ቆንጆ ልብስ ልበሽ የሚላችሁ ከሆነ፣ ቅቤ አናታችሁ ለሚቀባችሁ ከሆነ እና ሌላ ሌላ ነገሮችን የሚስማችሁ፣ ወጥቶ ደግሞ ልክ እንደ አሜሪካን ባል ወጥቶ ገብቶ የሚስማችሁ ከሆነ፣ ፍቅር የሚሰጣችሁ ከሆነ okay ይጠቡት። እግሩን ቀርቶ ሌላ ነገር የሚጠቡት ችግር የለው። ይሄ ማለት ሌላ ነገር ቢታጥቡት የራሳችሁ ነው፣ የራሳችሁ ንብረት ነው፣ እቃችሁ ነው እና ምንም ችግር የለውም። እና ስለዚህ እንደዚህ በባል ይስጣችሁ። በእውነት ባላችሁን ተንከባከቡ። እውነት እኔ ቀንቼዋለሁኝ። በእውነት አሁንስ ፍቅር ፍቅር አለኝ። አሁንስ ምን ይሻለኛል? የቀናው መጣ ማለት ነው። እንደውም ፈጣሪ ሆይ ኪስልኝ፣ እንደውም መስጠት አለብኝ። እንደውም ጥሩ የሆነ መልካም የሆነ ባል፣ እንደው ወጥቶ ገብቶ እንዴት ነሽ፣ hi, good morning, how are you የሚለኝ ባል እንደውም ብሰጠኝ ደስታዬን አልችልም። ወጥቶ ገብቶ የሚያጨቃጭቀኝ ሳይሆን፣ ተነሽ ቁርስ ስሪ ብሎ በሚጠፈጥፈኝ ሳይሆን፣ ጌታ ሆይ ፍቅር የምሰጠኝ ብቻ፣ ፍቅር የምሰጠኝ የሚያንከባክበኝ ባል ስጠኝ እለዋለሁ። እንግዲህ ውዶችና ውድና የተከበራችሁ የዛሬ እንግዲህ ቪዲዮ ይህን ይመስላል። በአዲስ ቪዲዮ በሌላ ቪዲዮ እስክንገናኝ ቸሩ ቆዩልኝ። አብራችሁ ስለቆያችሁኝ አመሰግናለሁ። ሌላ ቪዲዮ ደግሞ እንሄዳለን ማለት ነው። ይቀጥላል፣ አያልቅም። አብራችሁን ቆዩ። እሺ ውዶች፣ የዛሬ የልጁ እልፈት በጣም ተሰምቶኛል። እውነት ለመናገር ልጅ የወለደ ያውቀዋል ማለት ነው። ዘሪቱ በፊት ያው ሙዚቀኛ ነበረች። አሁን ደግሞ ፕሮቴስታንት ዘማሪ ዘሪቱ ከበደ ነች ወይስ እንደዛ መሰለችኝ። ዘሪቱ እንግዲህ ዘሪቱ ከበደ የልጇ እልፈት እንግዲህ ተሰምተዋል። ፈጣሪ እንግዲህ ጽናቱን ይስጥሽ። እውነት ለመናገር በጣም ከባድ ነው። ልጅ እኮ ደርሶ ማለት ትልቅ ሆኖ አጠገባችሁ እንግዲህ ሁሉም ነገር ታውቁታላችሁ። እውነት ልጅ ያላችሁ ልጆች እንኳን አይደለ ልጅ አጠገባችሁ ያለ ሰው ስሞት እንዴት ነው ምን ይሰማል ማለት የሚለው ነው እና በጣም ማለት ከባድ ነው። በአሁኑ ሰዓት ላይ ወጣቶቹ እየሞቱ ነው። ምንድነው ግን ወጣት ማለት ምን የመሳሰሉ ወጣቶቹ ደግሞ እየሞቱ ነው። ምን ሽማግሌ ማለት ያለች ሽማግሌ ተቀምጦ ያለ አሁን ደግሞ ወጣትን እየጨረሰ ያለው ምንድን ነው ይሄ ልጅ ማለት ነው። እና ድንገተኛ በሽታ እውነት ለመናገር ከድንገተኛ ሞት እግዚአብሔር አምላክ ይጠብቃችሁና እና አርቲስት ዘሪቱ እንግዲህ መጽናናት እመኛለሁ ለቤተሰቦችሽ፣ አጠቃላይ ላንቺም እንደውም እናት የሆነች ዘሪቱ ከበደ ፈጣሪ ጽናቱን ይስጥሽ። እውነት ለመናገር ከባድ ነው። ልጅን የመሰለ ቀብሮ መቀመጥ ከባድ ነው። ምክንያቱም እንደውም ጌታ ብርታቱን ይስጥሽ ለማለት እወዳለሁ። ፈጣሪ ሙሉ በሙሉ ጽናቱን ይስጥሽ። መቼም ያው ትዝታ ወዲሽ ውስጥ ማለት ይችላል ማለት አይደለም እና የቤተሰብ ሞት ልጅን የመሰለ ከቤተሰቦቻችሁ ከልጆቻችሁ ቁጥር ልጅ ስቀንስ ማለት ምን ያህል ይሰማል እና በጣም ከባድ ነው። እውነት ለመናገር የወለደች አንጀት ግን አገራችን ምን የገባ ነው? ፈጣሪ ይጠብቅ። በአሁኑ ሰዓት ሰው ዝም ብሎ እየተራገፈ ነው ማለት ነው። እግዚአብሔር አምላክ ይጠብቅሽ። ያሉትን ለበረከት ማለት እንደውም ጥሩ አድርጎ አሳድጎ ለቁም ነገር ያብቃልሽ። የፈጣሪ ስራ ነውና ምንም ማድረግ አትችይም። ሁሉም ሰው ወደዛ ነው የሚሄደው።
እግዚአብሔር ጽናቱን ይስጥሽ ማለት ምንም ነገር የምንለው ነገር የለም። ሞት ነውና እንግዲህ መቼም ማንኛውም ሰው አይከተልም። ሰው ጊዜው ሲደርስ ደግሞ ያው ወደዛ ይሄዳል ማለት ነው ተራውን ጠብቆ። ስለዚህ ሞት እንግዲህ ከባድ ነው ማለት ነው። ዘሪቱ ከበደ እግዚአብሔር አሁንም ጽናቱን ይስጥሽ። እውነት ለቤተሰቦችሽ ሁሉ መጽናናትን እመኛለሁ። ከባድ ነው የሀገራችን ጉዳይ፣ ምን እንደደረሰ አናቅም። ይሄን የመሰለ ወጣት የ17 ዓመት ልጅ ልጄ ደረሰች ስትል እንግዲህ ሞት ቀረጠፋት ማለት ነው። እንደው ሞት መቼም ቀጠሮ አናቅም፣ ማቼ እንደምንሞት እኮ ቀጠራችን አናቅም ማለት ነው አይደል እንዴ? ሁላችን ያው ሰዓታችን አናቅም መቼ እንደምንሞት፣ ያው እንደምንሞት እናውቃለን፣ መቼ እንደምንሞት አናቅም። ሁላችን በያለንበት ይኸው ግን ቶባ ብንገባ ንስሃ ብንገባ እውነት ለመናገር መጥፎ መጥፎ ቃላቶች የምናወራ መጥፎ ነገር ወይም ብቻ አላውቅም፣ እኛ ሰውንና ብዙ ነገር ልንሰራ እንችላለንና ከዛኛው ደግሞ ንጹህ ሆነን ወደ ፈጣራችን ፈጣሪን ይቅርታ ጠይቀን ንስሃ ገብተን ወደ ፈጣራችን ብንመለስ ባይነን ሁላችንም ማለት ነው። መቼ እንደምንሞት ስለማናቅ አይደል እንዴ? ሁላችንም መቼ እንደምንሞት አናቅም። እንደምታዩት ድንገት ሞት ነው። አሁን የዘሪቱ ልጅ ድንገት ነው እንግዲህ ቤት ውስጥ ሞቶ ተገኘ ተባለ። ምን እንደገደለ አናቅም። ፈጣሪ ብቻ ይወቀው እንጂ ይህን የመሰለ ጎረምሳ ማለት ነው። አስቡት እንግዲህ ከልጆቻችሁ አንድ ቢጎል ማለት ነው ምን ያህል ይሰማል ይሰማል። እናት ነች ያም እናት ማለት ነው። ወንድ እንኳን ጠንካራ ነው። በእርግጥ ወንድ አንጀቱ ትንሽ ጠንካራ ነው። እናት ማለት ነው። እናት በጣም ሩሩ ነች ለልጇ፣ በተለይ ለወንድ ልጇ ማለት ነው። እናት የትኛም ልጅም አንድ ነች። እሷ በቃ ማለት ልቧ አንድ ነው፣ ሆዷ አንድ ነው። ምክንያቱም ከማህፀኗ ነው ሁሉንም የወለዱት እናት የተባሉት ማለት ነው። ስለዚህ እናት በእውነት ከባድ ነው። ለእናቶች እውነት ለመናገር ክብር አለኝ። በጣም ነው የምወዳችሁ እናቶች። እውነት ለመናገር ከባድ ነው። ፈጣሪውንም ጽናቱን ይስጥሽ ዘሪቱ ከበደ። ምን ልበል እንግዲህ በጣም ነው ያሳዘነኝ እውነት ለመናገር ይህን የመሰለ የደረሰ ጎረምሳ ሲሞት በጣም ነው ተሰማኝ። በእውነት እኔ እሷ ቦታ ላይ ሆኜ ቢሰማኝ ቢያየው ማለት ምን ይሰማል? በጣም ነው የሚከብደው ማለት ነው። እና ፈጣሪ ከእንደዚህ አይነት ይጠብቀን ከመጥፎ ነገር፣ ከድንገተኛ ሞት በእውነት እና በጣም ነው የሚያስፈራ ማለት ነው። እና አብራችሁን ስለቆያችሁ አመሰግናለሁ። ውድ የሀገሬ ልጆች ሰላማችሁ ይብዛልኝ። በአዲስ ቪዲዮ እስክንገናኝ ቸር ቆዩልኝ። ሰላም ሀገራችን ይሁን። እንደውም ህዝባችን ምን ልበላችሁ፣ እውነት ሰላምን የመሰለ ነገር የለም፣ ፍቅርን የመሰለ ነገር የለም። ከድንገተኛ ሞት እግዚአብሔር አምላክ ይጠብቅ ሁላችንም ማለት ነው። እና በጣም ከባድ ነው። እና ውዶችዬ አመሰግናችኋለሁ። Bye bye። መልካም ጊዜ ይሁንላችሁ። ሁላችሁም ዱአ አድርጉ ለቤተሰቦቻችሁ፣ እንዲሁም ለሀገራችን ሁላችንም ጸሎት እናድርግ ለቤተሰቦቻችን ወጥቶ በሰላም እንዲገቡ። እና በጣም ከባድ ነው። ባለንበት ቦታ ሆነን እንኳን ንስሐ እንግባ ማለት ሁላችን መቼ መ መሞት እንደማናቅ ንስሐ እንግባ አይደል እንዴ? ሁላችንም ጊዜያችን ቀናችን አናቅም። ማታ ተኝተን ስናድር ተመስገን ጌታ ሆይ በሰላም ስላሳደርከኝ አመሰግናለሁ ብዬ ነው ነገ የምነሳ ጠዋት መነሳ ማለት ነው። ስለዚህ የዛሬውን እንጂ የነገውን ምንም አናቅም፣ ፈጣሪ ነው የሚያውቀው እንጂ። ስለዚህ እግዚአብሔር አምላክ ይጠብቀን፣ ሁላችን ከክፉ ይጠብቀን እላለሁ። የዛሬ ቪዲዮ ይሄን ይመስላል። አብራችሁ ስለቆያችሁኝ ሁላችሁን ለምታበረታቱኝ እጅግ አርጌ አመሰግናችኋለሁ። ውድ የሀገሬ ልጆች ክብር በሉልኝ። የምታበረታቱኝ ሁላችሁ የምትዘይሩኝ ክበሩልኝ፣ አመሰግናችኋለሁ። ምስጋናዬ ከልብ ነው። Bye bye።